ቻው ቻው መቀሌ፣ ያልተሰማው የመከላከያ ሰራዊት የድል ጉዞ፣ ዘመቻ ዝም። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። የመቀሌ ጓዳ ጎድጓዳዎች የመከላከያ ሰራዊት ኮቴ ጀርባቸው ስር ይሰማል። ጠረኑ አፍንጫቸው ስር ነው። ጥላው ባናታቸው እያንዣበበ ነው። ዘመቻ ዝም ከ4 ኪሎ ጩኸት ሳይሰማ፣ ከጦር ኃይሎች ግቢ ነጋሪት ሳይጎሰም፣ ክተቱን የጠላት አንገት መሰበር፣ ነጋሪቱን የወያኔን ቀብር አድርጎ እየተገማሸረ ነው። የመቀሌ ማፊያዎች ተንቤንም የ4 ኪሎ ያህል ርቋቸዋል። ዱላው ሲበረክትባቸው ለወትሮ ዘወር ብለው ከመይላህ ተንቤን ቢሉም ምላሹ እጅ ወደ ላይ ሆኖባቸዋል። ንስር አብይ በእንቅልፍ እጦት ለበሽታ ዳርጋቸዋለች። የቁም ቅዠት ሆናባቸዋለች። ድምፅ አልባዋን መሳሪያ ድምጿ እየረበሸን ነው ሲሉም እየተደመጡ ነው። በብሬት የነኩት እሳት ያነዳቸው፣ ያቃጥላቸው፣ አቅም ያሳጣቸው ይዟል። ከወትሮ በተለየ ሁኔታ ሽንፈትን መደበቅና ድራማ መስራትና ማምታታት እንኳን ሰዎቹ አቅታቸው ሲወናበዱም ተስተውሏል። የመከላከያ ዱላ ሲያቆስልህ እንደዚህ ነው። ክንዱ የበረታው ሰራዊት ትግራይን ከረገጣት ሰንበትበት ብሏል። ያላንዳች ሽለላ፣ ፉከራ፣ ዘመቻ ዝም በድል አብቧል። ቻው ቻው መቀሌ ማለፍ የቃጣቸው ማፊያዎች አሁን ማምለጫውም በስውር ቁልፍ ተጠርቅሞባቸዋል። ሊጠቀልሉት ሲቋምጡ የኖሩለት አፋር ጠቅልሎ ሊጎርሳቸው ነው። ታሪካዊ ጠላት ያሉት የአማራ ክልል ልዩ ኃይልና ሚሊሻ ከጥምር ጦሩ ጋር ተጣምሮ ከሀገር መከላከያ ሰራዊት ጋር ዋጋውን እየከፈለ ነው። አታምጣ ስለው አምጥቶ ቆለለው እንዲሉ በዚህ እሳት መሃል አጅሪት የትግራይ ሕዝብ ጀርባዋን እየነደላት ነው። ልጆቼስ የምትል እናት ጩኸት ትግራይን አስጨንቋል። ወጣት ጨርሶ ወደ ጎልማሳ፣ ጎልማሳውን አስበልቶ ወደ አዛውንት ፊቱን ያዞረው ህወሓት ግን ትግራይ የቀራት አንድ ወጣት ነው ቢባል እንኳን ከሚቀጥለው ትውልድም ተበድሮ የሚዋጋ በሚመስል መልኩ ጽልመት መዝራቱን፣ ለህዝቡ ሐዘን በገፍ ማቅረቡን ተያይዞታል። ከ4 ኪሎ ልጓማቸው ሲሳብ ይልማ መርዳሳ ቼ ሲላቸው ሽምጥ የሚጋልቡት የሰማይ ፈረሶችንም ሽሽት፣ ሕፃናት ጉያ፣ እናቶች ማጀት መደበቅን ሰዎቹ መርጠዋል። ሀቢብቲ እነሱ ይትረፉ እንጂ እናት ትመታ፣ ልጅ ይለቅ፣ አባት ያምባ ጉዳያቸው አይደለም። ብቻ የትግራይ ወጣት ይለቅ የደም ጎርፍ ጥማታቸው ይቁረጥላቸው። ሰዎቹ ነገር ዓለሙ ጠፍቷቸዋል። የአገር መከላከያ ሰራዊት እሳት እንደገና ዳቦ ከታችና ከላይ እያነደዳቸው ነው። ከመቀሌ የሚሰሙ መረጃዎች እንደሚያሳዩትም ዋና ዋና የሆኑት የጦር መሪዎችና የፖለቲካ ክንፉ ጋሻ ጃግሬዎች በድሮኑ ጥቃት ቻው ቻው እየተባባሉ ነው። ምንም እንኳን ሰዎቹ ይህን ያህል በትር ቢበዛባቸው፣ መከራው ቢጠናባቸውም እንኳን ሌባ ላመሉ ዳቦ ይልሳል እንዲሉ በቀረቻቸው ጊዜያቸው ሁሉ የትግራይ ወጣትን መከራ ማስላስ እምቢኝ የሚሉ አይመስሉም። ከሰሞኑም እያደረጉት እንዳለው ከነጮቹ ወያኔዎች ጋር በመጠቃቀስ የአገር መከላከያ ሰራዊትን የማጠልሸት ስራቸውንም በቃኝ የሚሉ አይመስሉም። ሰዎቹ አንዴ እንደ ፈረስ ጋሪ ወደፊት እያዩ የነዷቸው የ1966ቱ የደደቢት በረሃ አምጦ የወለዳቸው እዛው ላይ እየቀሩ እንደተወለዱ የሞቱ የከሰሩ አዛውንቶች ናቸው። ወጣት ፖለቲከኛ መሃላቸው የሌሉ ሰዎችም ከሰሞኑ ወጣቱን ጌታቸው ረዳን ብቻ ከድሮን ይጋፈጥ ከሞተም ይሙት የተሰኘ አዲስ ውሳኔን አሳልፎበታል። ጌታቸው ረዳ ምንም እንኳን ይህንን ቢባልም ሰውየው በትላንትናው ዕለት በትዊተር ገጹ ላይ እጅግ አስቂኝንና ብዙዎችን ያስገረመ ጽሑፍንም ጽፏል። በዘረፈው የ World Food Program መኪና ላይ ጥቂት የጥይት ዝናብን አርግፎ መኪናዋን ድሮን ደበደባት ሲል በአደባባይ ቅጥፈቱን አሳይቷል። የሀገር መከላከያ ሰራዊት ዱላ ሲበረታብህ የተካንክበት ውሸትም ከላይህ ላይ ለቆ ይጠፋል። መቀሌ ችግርና መከራው ጸንቶባታል። በጉያዋ አቅፋ ያሳደገቻቸው ጉዶች መከራዋን እደጃፏ ድረስ ወስደው እንኪ ከችግር ተጋፈጪ፣ እንባሽ ይኸው ይውርደድ እያሏት ነው። የአገር መከላከያ ሰራዊት ጀነራሎች እጅግ ዲሲፕሊን በተሞላበትና ፍጹም ኢትዮጵያዊነትን በታጠቀ መልኩ ጠላትን መቅበራቸውን፣ የኢትዮጵያን ጠላቶች ወደ ተመኙት ሲኦል መላካቸውን አሁንም ቀጥለዋል። ከሰሞኑ እየወጡ ባሉ መረጃዎችም የትግራይ ሰራዊት ነኝ ብሎ የሚጠራው ኃይል በሰው ኃይሉ ላይ የደረሰበት ኪሳራን ለማካካስ ምናልባትም ረጅም ዘመናት ያስፈልጉታል። ህወሓት በጦርነቱ ፊዳ ያደረገው የትግራይ ወጣት ቢሰራና ትውልድን ቢጠቅም ኖሮ ምናልባትም ትግራይን ለላቀ እድገት ያበቃት ነበር ይላሉም በጦር ሜዳ ያሉ የመረጃ ምንጮች። በጦር ሜዳ ላይ እየተሰዋ ያለውን የትግራይ ወጣት ያዩም ይህ ሁሉ ለምን፣ የትግራይ ህዝብ ከህወሓት ምን አግኝቶ የሚል ጥያቄያቸውን ያነሳሉ። የህወሓት ከፍተኛ አመራሮች የሀገር መከላከያ ሰራዊት ኮቴ ለመቀሌ ሲቀርብ፣ የሀገር መከላከያ ሰራዊት ዱካ መቀሌ ሲሰማ፣ የሀገር መከላከያ ሰራዊት ጠረን መቀሌን ሲያውዳት ጥለው እንደሚሸሹት ሁሉ ይህንን እያወቀ የትግራይ ወጣት ለምን ሲል ዋጋን ይከፍላል ሲሉ የሚጠይቁም አሉ። በምርኮ የሚያዙ የትግራይ አዛውንቶች ደግሞ ለዚህ ምላሽ ነው ያሉትን እንዲህ ሲሉ ይናገራሉ። እኛ ባንዋጋ ቤተሰቦቻችን አይመገቡም፣ ልጆቻችን በረሃብ ይሞታሉ። ሶስት ልጆችን ሰጥቼ ሰማይ ይግቡ ምድር ይግቡ ምንም የማውቀው ነገር የለም። ሶስቱም እንደወጡ አልተመለሱም። አሁን ደግሞ ለሚስቴና ለሶስት ልጆቼ ምግብ ማግኘት ስል ይኸው ወደ ጦር ሜዳ መጥቻለሁ ይላሉ ማየት የተሳናቸው አዛውንት። ሌላኛውም እንዲሁ ይናገራል። ወንድሞቼን ከቤት አሳልፌ ሰጥቻለሁ። ቤታችን የቀረ ወንድ የለም። እናቴና እህቶቼ ምግብ መመገብ ስላለባቸው ወደማላምንበት ጦርነት ገብቻለሁ። የመቀሌ ሕዝብ ነፃ የሚወጣበትን ቀን እየናፈቀ ነው። የአገር መከላከያ ሰራዊት ፈጥኖ መቀሌን ተቆጣጥሮ የትግራይ ሕዝብን ነፃ የሚያደርግበትን ጊዜ እናፍቃለሁ ሲሉ ይናገራሉ። ህወሓት ግን ወደ ጦር ሜዳ ያመጣቸው ሰዎች መች በዚህ ያበቁና ከመሃላቸው መነኩሴም አልታጡም። ጾመ ድጓቸውን አስጥሎ ቤተክርስቲያናቸውን ከጀርባ አስትቶ ወደ ጦር ሜዳ ልኳቸዋል። ዳዊት በሚያቅፉበት ደካማ እጃቸው ምንሽር አስይዟቸዋል። የጸሎት መጽሐፍ በሚደገፍ የአዛውንት እጃቸው ክላሽ አስደግፏቸዋል። ይህን የተመለከቱ ኢትዮጵያውያን አወይ ትግራይ ምኑን አበቀልሽው፣ አደይ መከራሽ በረከተ፣ ይህ ከማዕፀንሽ የበቀለው እሳት ዘመንሽን ሙሉ ለበለበሽ ሲሉ ምሬታቸውን ይገልጻሉ። ዩኤስኤይዲ በሚል ማዳበሪያ የሚላከውን ስንዴ ለጥይት መጠጫነት እንደ ጉቦ አስይዞታል። አልዋጋም የሚሉትን በረሃብ እየጨረሳቸው፣ ጦር ሜዳ ሄጄ ላንተ አልሰዋም የሚሉ ተጋሮችንም በረሃብ እየቆላቸው ነው። ትግራይ እጅግ በጣም በከባድ ሐዘን ውስጥ እንዳለች መረጃዎች የሚያሳዩት ነው። ህወሓት እንደ ቀድሞ መጽናት፣ እንደ ቀድሞ መቆም እንደማይችልም መረጃዎች ያሳያሉ። የህወሓት ባለስልጣናት እንዳሰቡት አልሆን ሲላቸው እርስ በርስ መሳሪያ መመዛዘዝ፣ እርስ በርስ መጣላትና እርስ በርስ የኃይል ቃላት መወራወርንም የዕለት ጉርሳቸው የቀን ምሳቸው ካደረጉት ሰነባብተዋል። በድንፋታና ያለምንም ጥናት የገቡበት ጦርነት አሁን እጅግ በጣም ከፍተኛ ዋጋን አስከፍሏቸዋል። በሰብአዊ መብቶች ኮሚሽን መካከል የሚዘሯቸው ጥላቻዎችም እንደከዚህ ቀደሙ ውጤትን ማምጣት አልቻሉም። የአራት ኪሎ መንግስት በዲፕሎማሲውና በውጭ ግንኙነትም አሁን እጅግ የተሳካና በጦር ሜዳውም እያሳካው ያለውን ድል በሚያሳይለትና በሚያጸናለት መልኩ እየመራው ይገኛል። ህወሓት አልቻለም። ቻው ቻው መቀሌ ቢልም መውጫ አላገኘም። ይሉሽን በሰማሽ ገበያ ባልወጣሽ እንዲሉ የኢትዮጵያ ሕዝብ እጅግ ደማቅ ድል ከደጃፉ ቆሟል። የዘመናት ጠላቱን አርቆ ሊቀብር፣ ለኢትዮጵያዊነት ጠላት ለኢትዮጵያውያን ውጋት የሆነውን አሸባሪ ቡድን ወደ መጣበት በረሃ ሊመልሰው፣ ታሪኩንም ተንቤን መሃል ሊደመድመውም ይመስላል። የይልማ መርዳሳ ንስሮች ሰማዩ ላይ ይገማሸሩበታል። ንስር አብዮች በተመረጡ የህወሓት አመራሮች ላይ እሳቱን ያዘንቡታል። እንቅልፍ ከህወሓት ቤት ርቋል። ሰላም ህወሓትን ሸሽቷታል። ምዕራባውያን ወዳጆቻቸውም እንደ ከዚህ ቀደሙ ሊያድኗቸው አልቻሉም። ኢትዮጵያና ኢትዮጵያዊነት ከብረት ጠንክረው ከአለት ጸንተው አንንበረከክም፣ አንሸነፍም፣ አትመልሱንም፣ እንጸናለን ብለው ከፊት ለፊት እየተጋፈጧቸው ነው። ወታደሩ መሪ ወታደሩ ተነካ ብሎ የጀመረው ጦርነት 2 ዓመት ሊደፍን ጥቂት ቀናቶች ቀርተውታል። ወደ አፈር ሲደመደም ነጮቹ አፈር ልሰው እያስነሱት እዚህ የደረሰው ህወሓት አሁን ግን የሚልሰው አፈር የሚንደባለልበት መሬትም ያጣ ነው የሚመስለው። ቀድሞ የሚደበቅባቸው የተንቤን በረሃዎችም ከማያለሁም ብሎ ፊቱን ቢያዞር የለ የለ፣ አሁን የኢትዮጵያና የኢትዮጵያውያን ውድ ልጆች ማረፊያ ሆኗል የሚል ምላሽን ነው የሚሰጡት። መስመር ኃይልን አንዘፋኙ መስመር አልባው ድርጅት አሁን ነገሮች እጅግ ተደበላልቀውበታል። እንዳሰበውም አይደለም። ከፍተኛ አመራሮቹን በሶስት ዙሩ ጦርነት ፊዳ ያደረገው ይህ ቡድን አሁን የቀሩትንም እያስጨረሰ የመጨረሻው ደቂቃዎች ላይ ይገኛል። መቀሌ መከላከያ ሰራዊት እናፍቃለች። ከወትሮ በተለየ መልኩ የድል ድንፋታ የማይሰማበት፣ አለወትሮ የኢትዮጵያ መንግስትም በርካታ የጦር ነጋሪቶችን በማይጎስምበት በዚህ ጊዜ ጠቅላይ ሚኒስትር አብይ አህመድም ወሳኝ የሚባለውን የመከላከል እርምጃ እየወሰድን ነው፣ ለሰላም የዘረጋነው እጃችን ተነክሶ አሁን መሳሪያን አንስቷል ሲሉ በትላንትናው ዕለት ለኢትዮጵያውያን እንኳን አደረሳችሁ ባሉበት መልእክታቸው ላይ ሐሳባቸውን አስፍረዋል። እኛ አሁንም ለሰላም ቅድሚያ እንሰጣለን፣ ሰላምን እንሻለን ሲሉም ተናግረዋል። አዎ፣ ሰላምን የምትፈልግ ከሆነ፣ ሰላምን የምትናፍቅ ከሆነ ጦርነት እንዳለበት ሰው ተዘጋጅ የምትለውን አባባል እዚች ጋር መዘዝ እናደርጋታለን። ህወሓት አብቅቶለታል። ዘመቻ ዝም በመሬት ላይ ኮቴው ሀገር የሚያነቃንቅ፣ በዝምታ ውስጥ የሚጸና ታላቅ ድልን ሊያሰማም ይመስላል። የኢትዮጵያ ውድ ልጆች እጅግ አመርቂና የሚያኮራ ታሪክን በጦር ሜዳው በደማቸው እየጻፉ ነው። ድል በድል ለሰማዩም ለምድሩም የኢትዮጵያ አናብስትና ኮከቦች፣ ድል ስለ ኢትዮጵያ ዋጋ ለሚከፍሉ፣ ስለ ኢትዮጵያና ኢትዮጵያዊነት በረሃ ለሚያድሩ ውድ ልጆች፣ ሞት ለኢትዮጵያ ጠላቶች። አበቃው። ውድ የሀሳብ ሜዳ ታዳሚዎቻችን ቸር ቆዩን።